ሰላም ሰላም፣ እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። እንግዲህ እግዚአብሔር ምሕረቱን ስላበዛልን እንደገና ደግሞ ዛሬ ተገናኝተናል። በእግዚአብሔር ቃል እይታ ውስጥ ደግሞ ሌላ አዲስ ሀሳብ እንድንነጋገር ወደ እናንተ መጥቻለሁኝ። አንድ ቪዲዮ እንመለከታለን እንደተለመደው። እዚህ ቪዲዮ በኋላ አንዳንድ ሀሳቦችን እንደ እግዚአብሔር ቃል እይታ እንነጋገራለን።
እንደ ቸርነቴ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
ሳይጸድቅ ጸደቅኩኝ፣ ገነት ሳይገባ ገባው፣ ሳይድን ዳንኩ የሚል ጾምና ጸሎት የማያውቅ ለከርሶሙ ያመልኩ የተባለው ሆዳም ያለው ነው ራሱ ጳውሎስ ነው። ፊልጵስዩስ 3:16 ላይ ሆዳም ይላል። መናፍቃን ትዕቢተኞች መሆናቸው ብቻ ሳይሆን አንዳች የማያውቁት መናፍቅ በሆነ በሶስተኛው ቀን ሰይጣን አስለቅቃለሁ ይላል። ከቻለ በኢየሱስ ስም በኢየሱስ ስም። ትዕቢተኞች ናቸው። ያልሆኑትን ሆን የሚሉ ናቸው። ሳይጸድቁ ጸደቅን የሚሉ ናቸው። ገነት ገብቻለሁ የሚሉ ናቸው። መልካም ስራ ለመስራት የማይችሉ ናቸው። ዝም ብሎ አፍ ላይ ብቻ ጌታ ኢየሱስ።
እንደተመለከትነው እንግዲህ መምህሩ ያነሱት ምዕራፍ 3 ቁጥር 16 ፊልጵስዩስ መጽሐፍን ነው። ቁጥር 1 ጀምሮ ያለውን ስንመለከት ይህንን ደግሜ ብጽፍላችሁ ለእኔ አይሰለቸኝም፣ ለእናንተ ግን ደህና ነው ብሎ የተናገረበት ክፍል እንደሆነ እንመለከታለን። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በስጋ የማንታመን እኛ የተገረዝን ነንና፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ ይልና ከዛ እሱ የሚመካበትን በስምንተኛው ቀን የተገረዘ መሆኑን፣ ዕብራዊ መሆኑን፣ ፈሪሳዊ መሆኑን፣ ስለ ሕግ ነገር ብትጠይቁ ቤተ ክርስቲያንን እስካሳድድ ድረስ እቀና ነበረ እያለ የሚናገርበትን ክፍል እናገኛለን። ስለዚህ እሱ የሚመካበትን ነገር ሁሉ እንደ ጉድፍ ቆጥሯለሁኝ፣ ለክርስቶስ ለጌታዬ ለእኔ ረብ የነበረውን ነገር፣ ለእኔ መልካም የሆነውን ነገር ሁሉ እንደ ጉድፍ እቆጥራለሁኝ፣ እንደማይረባ እንደማይጠቅመኝ ነገር እቆጥራለሁኝ ካለ በኋላ ስለ ጽድቅ የሚናገርበትን ክፍል ደግሞ ስንመለከት ቁጥር 8ና ቁጥር 9 ላይ እንደዚህ ይናገራል። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ በማለት ይናገራል። ስለዚህ ጽድቅ የሚገኘው በክርስቶስ ኢየሱስ በማመን ነው የሚል ሀሳብ ነው ሐዋርያው ጳውሎስ በዚህ ክፍል ላይ እየተናገረ ያለው። የምመካበት ነገር ነበር፣ እሱ ረብ ቢሆን ለእኔ የሚጠቅም ቢሆንም፣ ነገር ግን ለክርስቶስ ለጌታዬ ስል ይህንን ሁሉ እንደ ጉዳት እቆጥራለሁኝ፣ አይጠቅምም ብዬ ትቼዋለሁኝ የሚል ሀሳብ ያነሳል። ስለዚህ በዚህ በተመለከትነው ቪዲዮ ላይ ሳይጸድቁ ጸደቅን ይላሉ፣ መንግስተ ሰማይ ሳይገቡ መንግስተ ሰማይ ገባን ይላሉ፣ ትዕቢተኞች ናቸው። መጾምና መጸለይ እንደሚያስፈልግም ሀሳቡን ተመልክተናል።
ሳይጸድቅ ጸደቅኩኝ፣ ገነት ሳይገባ ገባው፣ ሳይድን ዳንኩ የሚል ጾምና ጸሎት የማያውቅ።
ስለ ጽድቅ ሲናገር ጸደቅኩኝ ብሎ የሚያነሳበት ነገር ክርስቶስ ኢየሱስን በማመን የሚል ሀሳብ ነው የሚናገረው። አሁን ክፍሉን እንዳነበብነው ክርስቶስ ኢየሱስን በማመን የሚገኘውን ማለትም እርሱን በማመን ከእግዚአብሔር የሚሰጠውን ጽድቅ እያለ ይህንን ሲናገር እንመለከተዋለን። የመስቀሉ ጠላቶች ግን እንደ እርሱ አይደሉም ነው የሚለው እና በሮሜ ምዕራፍ 3 ላይም ስንመለከት ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብርም ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት በሚገኝ በደሙም የሆነ ማስተሰረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይልና ቁጥር 26 እንደዚህ ይላል፣ ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይለናል።
ስለዚህ ሐዋርያው ጳውሎስ እየተናገረ ያለው ነገር ምንድን ነው ብትሉ ወገኖች ሆይ፣ በዚህ በፊልጵስዩስ ላይም እንደተመለከትነው፣ በዚህ በሮሜ ምዕራፍ 3 ላይም እንደተመለከትነው ጽድቅ የሚገኘው በክርስቶስ ኢየሱስ በማመን ነው እያለ ነው የሚናገረው። ስላልጾምን፣ ስላልጸለይን፣ ስላልሰገድን ወይም ደግሞ መልካም ስራ ስላልሰራን ሌሎች ሌሎች ነገሮች የምናደርጋቸውን ነገሮች በማድረግ ሳይሆን የሚገኘው፣ በሕግ ስራ ሳይሆን የሚገኘው፣ ጽድቅ የሚገኘው በክርስቶስ ኢየሱስ በማመን ነው ብሎ ይነግረናል። ሮሜ ምዕራፍ 5 ቁጥር 9ንም ብንመለከት ተመሳሳይ ነገር ነው የሚነግረን። ይልቁንም እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። ስለዚህ አንድ ሰው ጸድቄያለሁ ብሎ ቢናገር ትዕቢተኛ ያስብለው ማለት ነው። ትዕቢተኛ ያስብለው ማለት ነው። ምክንያቱም ጽድቁን ክርስቶስ ኢየሱስ አድርጓል ማለት ነው። እንዲሁም ኤፌሶ ምዕራፍ 1 ቁጥር 7 ላይም በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን ነው የሚለው። እርሱም የበደላችን ስርየት ነው። እንግዲህ ታዲያ ሐዋርያው ጳውሎስንም መናፍቅ ልንለው ነው ማለት ነው፣ ይህንን ሐሳብ ስለሚናገር። ለነገሩ ሐዋርያው ጳውሎስም መናፍቅ ተብሎ እንደተከሰሰ በሐዋርያት ሥራ ምዕራፍ 24 ላይ መመልከት እንችላለን። ይህ ሰው በሽታ ሆኖ በዓለም ባሉት አይሁድ ሁሉ ሁከት ሲያስነሳ የመናፍቃን የናዝራውያን ወገን መሪ ሆኖ አግኝተነዋል። መቅደስንም ደግሞ ሊያረክስ ሲሞክር ያዝነው፣ እንደ ሕጋችንም እንድትፈርድበት ዘንድ ወደድን ብለው ሲከሱት እንመለከታለን። እንግዲህ ተመልከቱ፣ ሐዋርያው ጳውሎስን ነው ምን ብለው ነው የሚከሱት? የመናፍቃን መሪ ሆኖ አግኝተነዋል እያሉ ነው የሚከሱት እና መቅደሳችንንም ሊያረክስ ወዷል የሚል ክስ እንዳቀረቡበት እንመለከታለን። ወረድ ብለን ደግሞ ቁጥር 14 ላይ ያለውን ሐሳብ ብንመለከት፣ በነገራችን ላይ ይሄ ምዕራፍ 24ን ያነበብኩት፣ ምዕራፍ 25ም ምዕራፍ 26ም ምዕራፍ 27ም ይቀጥላል፣ ክሱ ይቀጥላል። ወደ ኢጣሊያ በመርከብ እስከሚሄዱበት ድረስ ያለውን ታሪክ እናንተ እንድታጠኑት ጋብዛለሁ። ሐዋርያው ጳውሎስ በቁጥር 14 ላይ ደግሞ ስለ ራሱ ሲናገር እንደዚህ ብሏል። ነገር ግን ይህንን እመሰክርልሃለሁ፣ በሕጉ ያለውን በነቢያትም የተጻፈውን ሁሉ አምኜ የአባቶቼን አምላክ እነርሱም ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ እያለ ይናገራል። እነሱ ኑፋቄ ቢሉትም እኔ ግን በአባቶች መንገድ ያለውን ይህንን ተከትዬ እርሱን አመልካለሁ ነው የሚለው። ኑፋቄ ብለው ግን ከሰውት ነበረ። ስለዚህ አንድ ሰው በክርስቶስ ኢየሱስ ማመኑ ትክክል ነው። ደግሞ በክርስቶስ ኢየሱስ ማመኑን ጸድቄያለሁ ብሎ መመስከሩ ትክክል እንደሆነ እንመለከታለን። ሐዋርያው ጳውሎስ በዚህ ክፍል ላይ እንደምንመለከተው ጀምሮ እስኪጨርስ ድረስ ስለ ክርስቶስ ኢየሱስ ሲመሰክር ብቻ ነው የምንመለከተው። እኔም አሳድድ ነበረ፣ ይህንን ስም ልክ እንዳልሆነ እቆጥር ነበረ፣ ሲሳደቡም እሳደብ ነበረ፣ ሲገሉም እገድል ነበረ ካለ በኋላ ነገር ግን ክርስቶስ ኢየሱስ ተገለጠልኝ፣ ለተገለጠልኝ ለዚህም ደግሞ እምቢ አላልኩም ይላል በሌላ ክፍል ላይ ስንመለከት። እንደውም የሚገርማችሁ ነገር ይህንን ክፍል ዝቅ ብላችሁ ስታነቡ አግሪጳ ምንድን ያለው? በጥቂቱ ክርስቲያን ልታደርገኝ ወደድክን ብሎ ነው የሚመልስልን። ሐዋርያው ጳውሎስ ለንጉሱ ሳይቀር ይህንን ደህንነት ሲሰብክ ነው የምናየው። እርሱንም ደግሞ ከእኔ ተማሩ ብሎ በፊልጵስዩስ ምዕራፍ 3 ላይ የተናገረው ሐሳብ ይህንን ነው። ሌሎች ግን የመስቀል ጠላቶች ናቸው በማለት ይናገራል። ሐዋርያው ጳውሎስ ስለ ኢየሱስ ክርስቶስ ነው እየተናገረ ያለው። ጽድቅ የሚገኘው በክርስቶስ ኢየሱስ ነው እያለ ያለው። ነገር ግን መናፍቅ ተብሎ ሲከሰስ እናየዋለን። ዛሬም እንደዚሁ ነው። ዛሬም እንደዚሁ ነው። ሰዎች ስለ ክርስቶስ ኢየሱስ ሲናገሩ መናፍቅ ይባላሉ። ስለ ክርስቶስ ኢየሱስ በጎዳና ላይ ወጥተው ሲመሰክሩ መናፍቅ ይባላሉ። ይህንን እኮ ደግሞ ከሐዋርያው ጳውሎስ ነው የተማሩት። እንዴ በሐዋርያው ጳውሎስ ዘመን መላእክት አልነበሩም እንዴ? ነገር ግን መላእክትን ሲሰብክ አንመለከተውም። ሁልጊዜ ስብከቱ ኢየሱስ ክርስቶስ ነው። በሌላ ክፍል ላይም ሲናገር እንደምንመለከተው እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካለን ብሎ ይናገራል። ሌላ ትምክት እንዲኖረኝ አልፈልግም፣ ከኔ ራቅ ሌላ ትምክት እያለ ሲናገር እንመለከተዋለን። ስለዚህ ለተገለጠልኝ ራእይ እምቢ አላልኩኝም አለ። በአግሪጳ ፊትም ብታቀርቡት፣ በተራው ሰው ሕዝብ ፊትም ብታቀርቡት ሐዋርያው ጳውሎስ የሚናገረው ስለ ኢየሱስ ክርስቶስ ብቻ ነበረ። አንተ አልጸደቅኩም ልትል ትችላለህ። ነገር ግን ሰዎች በክርስቶስ ኢየሱስ አምነው ጸድቄያለሁ ብለው ከተናገሩ ትዕቢት ነው ልንል አንችልም። ይህንን ልበልና ላብቃ። ሐዋርያው ጳውሎስ በክርስቶስ ኢየሱስ በማመን ጸድቀናል፣ በደሙ ጸድቀናል ብሎ ሲናገር በፍጹም መልካም ስራ መስራት አያስፈልገንም እያለ ነው አላልኩኝም እኔ።
እርሱም በፍጹም እንደዛ አይልም። ነገር ግን ሰው ከጸደቀ በኋላ፣ በክርስቶስ ኢየሱስ ኃጢአቱ ከታጠበለት በኋላ መልካም ፍሬ ይሞላበታል የሚል ሐሳብ ይናገራል። መልካም ነገር ያደርጋል ብሎ ይናገራል። መልካም ነገር የሚያደርገው ለመጽደቅ ብሎ ሳይሆን ሰው ስለጸደቀ መልካም ነገር ያደርጋል፣ መልካም ፍሬ ይታይበታል፣ የጽድቅ ፍሬ ይታይበታል ብሎ እንደሚናገር ፊልጵስዩስ ምዕራፍ 1 ከቁጥር 9 ጀምሮ ያለው እንደዚህ ይነበባል። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውንም ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውነትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ ብሎ ይናገራል። ስለዚህ ማናችንም ይሄ ነው ጽድቄ፣ እኔ ጸድቄያለሁ፣ እንዲህ ነኝ ብለን በራሳችን ልንል በፍጹም እንደማንችል መጽሐፍ ቅዱስ በእርግጥ ያስተምረናል። እንዲሁም ደግሞ ማንም ሰው ከክርስቶስ ኢየሱስ በስተቀር ሊያድነን እንዳልቻለም እሱን ይነግረናል። ስለዚህ ሰው በክርስቶስ ኢየሱስ አምኖ ይጸድቃል። በክርስቶስ ኢየሱስ አምኖ ከጸደቀ በኋላ ደግሞ የጽድቅ ፍሬ በሕይወቱ ላይ ያፈራል ማለት ነው። ሰላማችሁ ይብዛ። ሰላም ቆዩልኝ።